ከጎንደር ባህር ዳር ስትመላለሽ ወረታን አታቂም ብሎ ሰው አማሽ።
ወረታ የምትከፍል አንጡራ ሀብትና እምቅ የሆነ የተፈጥሮ ጸጋ ያላት፣ ለነዋሪዎቿ ምቹ የሆነችና ከፍተኛ የሆነ የንግድ እንቅስቃሴ ያለባት ከተማ ነች።
ደንበጫ ከተማ ምን አይነት ከተማ ነች?
ከፍተኛ የሆነ የሰንጋ ምርት የሚመረትበት ነው።
ጋሸና ምን አይነት ከተማ ነች?
መስቀለኛዋ የቱሪስት በር ትባላለች።
ወረታ ከተማ እንደሚታወቀው የደረቅ ወደብ ነው ተብላ የምትታወቀው።
እምብርት ናት። ወደ ጎንደር፣ መተማ እስከ ኤርትራ፣ ሱዳን አካባቢ አልፎ የሚሄድ መንገድ ያለባት።
ከጅቡቲ የሚመጡ ትልልቅ ተሳቢዎች ከ200 በላይ ተሳቢዎች በቀን በአማካይ ማለት ነው። ከዚያ በላይም የሚያድራሉ።
አማራ ክልል እንደሚታወቀው የቱሪዝም ጸጋ ያለበት ክልል ነው።
የረጅም ጊዜ ራዕያችን መስቀለኛዋ የቱሪስት መዲና እንድትሆን ነው። በቀን ከ3000 በላይ እንግዶችን ታስተናግዳለች። በዚህም መሰረት ለሆቴል ቱሪዝም እጅግ በጣም የተመቸች ከተማ ናት ማለት ነው።
የአውራምባ ማህበረሰብ፣ የጣና ቂርቆስ፣ የናበጋ ጊዮርጊስ፣ የወረታ ጊዮርጊስ እነዚህ ከፍተኛ የሆኑ የቱሪዝም ፍሰት የሚገኝባቸው የወረታ ከተማ አካባቢ ቦታዎች ናቸው።
ምን አይነት የኢንቨስትመንት አማራጭ አለ?
በክልላችን ካሉት substation ኖች ከባህር ዳር ቀጥሎ የተሻለው በክልል ውስጥ የጋሸና ከተማ substation ነው።
ከ50 እስከ 100 area የሚሸፍን የግራናይት ማዕድን አለ።
በቲማቲም ዘርፍ ለሚሰማሩ፣ ሩዝን አክሞ በሚሰማሩ ለዚህ ምቹ ሁኔታ እንፈጥራለን።
118.74 ሄክታር የኢንቨስትመንት ቦታ ያላት ናት።
ከተሞች ላይ ያለው ትልቁ ጉዳይ የስራ እድል ፈጠራ ጉዳይ ነው።
ከእቅዳችን 65% የሚሆን የስራ እድል ፈጠራ ስራ ሰርተናል። ነገር ግን ይህ በቂ ነው ብሎ መውሰድ አይቻልም።
ከእቅዳችን 27% ነው በያዝነው ዓመት በጀት ዓመት የስራ እድል ፈጠራ ላይ እንቅስቃሴ ፈጠርን ያልነው በአዲስ።
እኛ በእቅድ ከከተማው ላይ ያሉ ወጣቶችን በተለያየ የስራ መስክ በማሰማራት ስራ እድል ፈጥረናል።
እንደው አገልግሎት አሰጣጥ ምን ያህል ምቹ ሁኔታ አለ በከተማ አስተዳደሩ?
በከንቲባ ችሎት ከተጀመረበት ጊዜ ጀምሮ ወደ ቅሬታ ጽሕፈት ቤት የሚሄደው የአገልግሎት ፈላጊ ቁጥር እየቀነሰ ያለበት ሁኔታ አለ።
ተሞክሮች እየወሰድን ነው። የደሴ ከተማንም የሌሎች ከተሞችንም በዚህ በጀት ዓመት በቀጥታ እንጀምራለን ማለት ነው።
ከፍተኛ የሆነ የመልካም አስተዳደር ችግር ያለባቸው ተቋምም ቡድኖችም ስላሉ እነዚህ አካባቢ ላይ እየገመገምን መምራት መቻል እንዳለብን አይተናል፣ ወስደናል።